ሳሚ በጊዜ በቃ ሁሉም ነገር አዘጋጅታ ሽማግሌ መላክ አለብን።
ግን አላማቸውና ሀሳባቸው ባለፈው ትምህርቷ ላይ ጫና እንዳይበዛባት ትምህርቷ exam ወቅትም ስለነበር ተረጋግታ ፈተናዋን እንድትፈተን ነበር ያንን ነገር የተቀበሏት።
ግን እንዴት ከመሀል ወጥቶ እንዴት ከመሀል ወጥታችሁ ሽማግሌ የምትሰጡት በጣም ለእኔ ይከብደኛል። እሺ አብ አይከብደኝም ለእኔ።
ሰላም ሰላም፣ እንዴት ናችሁ ቤተሰብ? እኛ በጣም ደህና ነን። አብነት ሰላም በያቸው።
ሰላም ቤተሰብ፣ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኛ በጣም ደህና ነን።
እና ቤተሰብ ዛሬ ከአብነት ጋር አንድ ሀሳብ ይዘን መጥተናል። እሱም ሀሳብ ያው ሳሚን ያካትታል አይደል? እና የሆነ ነገር አስበን መጥተናል። የሆነ ነገር ወሬ እየተወራ ነበረ። አብ ሰምተሻል አንቺ? በ sister ኤ በኩል የሆነ ወሬ ከ family እየተወራ ነበረና ለዛ ሳሚ የሆነ ነገር እንዲያደርግ ዛሬ ፈልጌዋለሁ በጣም። ከዛ እነ በረከትንም ፈልጊያቸው ነበረ፣ ሜሪም ምናምን፣ ግን አልነበሩም። Special case ስለነበረባቸው ሌላ ቦታ ነበሩ፣ ላገኛቸው አልቻልኩም። እና በዛ case አብነትን ብቻ አግኝቼ አምጥቻታለሁ። እና ምንድነው ቤተሰብ፣ የሆነ ወሬ እየተወራ ነው ቤት ውስጥ በእኔ በኩል ማለት ነው። ለዛ ሳሚ ሽማግሌ እንድልክ በሚለው ላወራው ፈልጌያለሁ። እንደሚያፈቅረኝ በጣም አውቃለሁ እና ላጣው ስለማልፈልግ በእኔ ዙሪያ የሚወራው ነገር ጥሩ አይደለም፣ በ family በኩል ማለት ነው። ለዛ በቃ የሚፈጠረው ነገር ጥሩ ላይሆን ስለምችል ብዬ ሳሚ ሽማግሌ ልኮ ነገሮችን ከወዲሁ እንዲጨርስ በሚለው ለማውራት ፈልጌያለሁ እና ሳሚን ጠርቼው ከአብነት ጋር ይሄን ሀሳብ ከእሱ ጋር ለማውራት ነበረ። አብነት ታወሪው ነገር ካለ?
ያው ቤተሰብ ሄሉ እንደነገረችኝ ሽማግሌ ሳሚ መላኩ ቤት ውስጥ ለእሷ በጣም ጥሩ ነገር እና ወሳኝ ነገር ነው። ምክንያቱም አንድ family ይወድሻል፣ ያፈቅርሻል ታያለሽ። ስለዚህ የእናንተ ነገር ምንድን ነው፣ እንዴት ነው ያለው ነገር ማወቅ ፈልገው በጣም እያስጨነቋት እንዳለ ይቷም ከይቷም ሰምቻለሁ እና ሳሚ ደግሞ ደስ ይለዋል ብዬ አስባለሁ። ምክንያቱም ያላችሁ ነገር በጣም ደስ የሚል ነው፣ ተቀባይነት ያለው ነው፣ እኛ የምናውቀው ነገር ስለሆነ ሽማግሌ ለመላክ በጣም ደስተኛ ይሆናል ብዬ አስባለሁ። ያን ሽማግሌ ተልኮ ያለው ነገር ላንቺም ጥሩ ነው። ቤተሰብ ጋር መረጋጋት ይኖራል፣ መተማመን ይኖራል። ቤተሰብ ደግሞ ያለው ነገር በጣም accept አድርጎ ላንቺም ብዙም ጫና አይበዛብሽም ብዬ አስባለሁ እና ሳሚን እንግዲህ ለዚህ ጉዳይ ልናወራው ነው ዛሬ ከሄሉ ጋር የተገኘ ነው። እነ ሜሪም እነ ቤክም
I think እነሱ ቢገኙ በጣም ጥሩ ነበር።
አዎ፣ በጣም
እንትን ስለሚሉ ስለሚያውቁ ብዙ ስለሚያውቁ እነሱ ቢገኙ ለዚህ አሪፍ ነበረ። ግን ያው ሳሚን ጠርተነው እየጠበቅን ነው። ደርሻለሁ ብሏል። አሁን ያው እሱ እስኪመጣ እንጠብቃለን። ያው እስኪ
ያለው ነገር አዎ በደንብ አይተን ሽማግሌ ብላክ more የተሻለ ነው የሚሆነው። ለአንቺም ለሳሚም በጣም የተሻለ ነው የሚሆነው።
ምክንያቱም አስበሻል፣ ከዚህ በኋላ የሚፈጠረው ነገር ጥሩ ላይሆን ይችላል። ገባሽ? ላጣው እችላለሁ ሳሚ። ከዛ በቃ ነገሮች በጊዜ ተወስኖ እንትን ማለት አለባቸው።
በጣም ጥሩ ነው። እኔ በጣም በዚህ ሀሳብ እስማማለሁ። ምክንያቱም ቤት ውስጥ ብዙ ጫና አይፈጠርብሽም። ቤተሰብ ጋር ያለውን በሽምግልና ተፈቶ ሁሉም ነገር በሽምግልና ታስቦ እናንተም ደግሞ በጣም ነፃነት ይሰማችኋል።
ሁሉም ነገር ሲታወቅ ሲወጣ
እንደ በፊቱ ጫና አይበዛባችሁም ብዬ አስባለሁ። ለዛ በሽምግልና ይሄ ነገር ሽማግሌ ተልኮ ያለው ነገር ቢስተካከል በጣም ደስ ይለናል። ላንቺም በጣም ይቀልሻል፣ ብዙም ጫና አይበዛብሽም ይሄን ያህልና ሳሚ ደግሞ ዝግጁ ነው ብዬ አስባለሁ። ምክንያቱም ብዙ ጊዜ ሽማግሌ እንድላክ አንቺን ጥያቄ እያቀረበልሽ ነበረና ዛሬ ደግሞ አንቺ ፈቃደኛ ሆነሽ ሽማግሌ እንድላክ በማድረግሽ በጣም ደስ የሚለው ይመስለኛል።
መጀመሪያ እንትን እያለ
በጣም ባለፈውም አጎቱም በጣም ደስተኛ ነበረ በዚህ ሀሳብ ላይ ሽማግሌ እንድላክ በጣም ብዙ የሚፈልጉ ሰዎች ስላሉ በጣም ደስ የሚለው ይመስለኛል እና የሚሳካ ይመስለናል። አሪፍ፣ በጣም ጥሩ ነው። በእኔ በኩል በጣም ደስተኛ ነኝ።
እንዴት ነው? ደህና ናችሁ አላችሁ? ሰላም ነው? እንዴት ናችሁ?
እንዴት ነህ?
አለን አለን።
ሰላም።
ሻይ ቡና እያላችሁ ነው?
አዎ፣ ከሄሉ ጋር።
ምን ይምጣል?
እኔ ምንም አያስፈልግም። አሁን ቁርስ በልቼ ቁርስ ሰዓት ደረሰ ልበል ቡና ምናምን ብዬ ቁርስ
ሰው የሆነ ነገር ያለፈ ነው።
ምሳ እንኳን እኮ እየደረሰ ነው ሰዓት።
እየደረሰ ነው።
አዎ ያው
የምር የሆነ ነገር ያዛ።
ገና ከሁሉም ገና መፋታቴ ነውና ደህና ናቸው። አዎ ይቅርብኝ ይላሉ። ደህና ናቸው።
እግዚአብሔር ይመስገን። እንዴት ነህ?
ቆይታ ነው ትንሽ ቱጊ ተሻል።
ምን ጠፋለሁ እኔ አለሁ። ከሄሉ ጋር አለ አንተ ጠፋህ ባይሆን።
እንግዲህ በተረፈ ምን አዲስ ነገር አለ? ደውላችሁ ስታሩኝ እንጃ የሆነ በረከትም አጋጣሚ ደውሎልኝ ነበርና በረከትም ደውሎ ላገኝ እፈልጋለሁ ምናምን ነገር ብቻ ከነ ሄሉ ጋር የሆነ ነገር ያወራ ነው አለ ምናምን ብሎ highlight ካወራኝ በኋላ ምን ይሁን ብዬ ልቤን እንደሰቀለ ቀረ።
አዎ ቤኪን አግኝቼው ነበረ ትላንትና አመሻሽ አካባቢ አግኝቼው ነበረ፣ ግን ዛሬ ስራ ስላለበት አልተመቸውም ሊገኝ አልቻለም።
ስመጣ አልደወልኩለትም። በእርግጥ አብሮ ይሆናሉ ብዬ እኔም ዝም ብዬ ወጣውና
እሱ አልተመቸውም ነበር። ደውለንለት ነበረ ግን እሱ አልተመቸውም።
ሊገኝ አልቻለም እሱ በዛ
እና በተረፈ አሪፍ ነው።
አሪፍ ነው።
ምንድን ነው ቤኪንም ያስደወለ ጭምር እንትኑ ምን እንደሆነ
እንጠጣ እንጠጣና ከዛ በኋላ እናወራለን።
በጣም እንትን እያለኝ ነበረ።
አይ ለመጥፎ ነገር አይደለም፣ ለመልካም ነገር ነው።
መጥፎ
ይልሃል
ብለን እናስባለን። ለጥሩ ነገር ነው ባይሆን ለመጥፎ ነገር
መጥፎ ነገር ከሆነማ እንዴት መጥፎ ነገር ይሆናል?
መጥፎ አይደለም።
ምን ይሁን በእናታችሁ ደስ የሚል ነገር ይሆናል ብዬ አስባለሁ።
እንደውም ሌላ ነገር አይደለም። እኔ ናፍቆኝ ናፍቀኸኝና
አዎ ሳሚ በጣም ናፍቆኛል እና ካላየው አለች።
አሳ
በጃማ አጅቦን ያሳይ።
ናፈቅኩሽ? ናፍቆሻል? እስከ የት?
ከዚህ እስከ ቤት።
እሱማ ቤት ላይ ነው ገደቡ። እና ብቻ በተረፈ ምን አዲስ ነገር አለ?
አዲስ ነገር አለ ሞልቷል።
እና ነገር አይጠፋም።
አዎ፣ እና ሲጌቱ እንግባ።
እና ቤኪ ይመጣል?
አይመጣም ቤኪ።
ቤኪ አይመጣም?
ቤኪ አይመጣም። አዎ።
አይመጣም። እና ወደ ነገር እናውራና ሳሚ የሆነ ነገር ላወራክ ፈልጌ ነው የጠራውክ። ምንድነው እነ በረከትም ሜሪም እንድትገኝ ፈልጌ ነበረ፣ ግን special case ነበረባቸውና ሁለቱም አልተገኙም። ለዛ የሆነ ሀሳብ በቃ አብነት ብቻ ስለተመቻት እሷ free time ነበራትና እሷን ብቻ ነው ላገኛት የቻልኩት። ለዛ የሆነ ነገር ከእሷ ጋር ለእሷም አውርቻታለሁ። እና ምን መሰለ ሳሚ፣ በእኔ ዙሪያ ቤት ውስጥ እየተወራ ያለ ነገር ጥሩ አይደለም፣ እንደሰማሁት ከሆነ ማለት ነው። ማለት ከ sister ጋር ባለፈው እያወራን ነበር። ቤት ውስጥ ያለው ነገር ጥሩ እንዳይደለ ነግራኛለች። እየተወራ ያለው ነገር ስለኔ እና እንድታጩ ስለማልፈልግ ነው ነግሪሽ ብላኝ ነበር የነገረች። እና ግራ ሲገባኝ ጊዜ አብነት ላንቺም ደውላለች ነበር።
አውርተን ነበረ። ትላንትና እራሱ አግኝቻት ነበረ።
አንድ ሀሳብ በቃ አሰብ ይሄ ነገር የግድ መሆን አለበት ብለን አወራን። ሳሚ ምን መሰለህ፣ የሆነ ነገር አንድ ነገር ከመፈጠሩ በፊት ሽማግሌ መላክ አለብን።
ማለት አልገባኝም። አንድ ነገር ከመፈጠሩ በፊት ምን ቤተሰብ በኩል ችግር ተፈጠረ?
አዎ እየነገርኩህ እኮ ነው ሳሚ። የሚወራው ነገር እየተወራ ያለው ነገር እየሆነ ያለው ነገር ልክ አይደለም። ማለት ለእኔ sister በጣም ስለምትቀርበኝ ደግሞ አንተንም በጣም ስለምትወድ ነው የነገረችኝ። ይሄንም እንድታጩ ስለማልፈልግ ነው ብላ ነበር የነገረችኝ። እስካሁን ይሄ ነገር ሲሆን እኔ ቤት ውስጥ የሚሆነው ነገር እየሰማሁኝ አልነበረም እና ይሄ ነገር ከመፈጠሩ በፊት አንቺ ያለውን ነገር በሱ በኩል አስተካኪ ምናምን ነገር አለችኝ።
እሺ ምን ማለት አሁን ደግሞ ምንድን ነው? እስኪ ንገረኝ። ማለት ምንድን ነው አሁን ቤተሰብ ደግሞ ምን እያሉ ናቸው?
እኮ ልንገርና እሱ ይደርሳል በኋላ። እሱ ነገር እውን ከሆነ ማን ያውቃል? ይሄን ነገር ማታደርግ ከሆነ ያ ነገር መውጣቱ ማይቀር ነው፣ ግድ ነው እነሱ የሚያወሩት ነገር ማለት ነው። ግን አንተ አሁን ሳሚ በጊዜ በቃ ሁሉንም ነገር አዘጋጅተህ ሽማግሌ መላክ አለብህ። በቃ የኛ ነገር እውነት እንደሆነ ማየት አለባቸው፣ በቃ መስማት አለባቸው ሁሉንም ነገር ማለት ነው። ይህ በጣም ጨንቆኛል።
እሺ አይደለም ሽማግሌ ሽምግልና ለቤተሰቦችሽ ነው የምልከው?
አዎ ሳሚ፣ ትናንትና ኢፋን አግኝቼ ነበር እና እንዳገኘኋት ለሜሪ አልተናገርኩም፣ ማለት ለሄሉ ማለት ነው። እና እኔ ለሄሉ ብነግራት ሄሉ አሰማኝም፣ ትናደድብኛለች እና አንቺን አግኝቼሽ ላውራሽ ምናምን ብላ ደውላልኝ ነበር እና ከዛ ሄጄ አገኘኋት እና ምንድነው ቤት ውስጥ ያለው ነገር Family ባለፈውም ሄሉ በጣም ስላመማት ወይም በጣም ጭንቀት ስለነበረች ነው እሺ ብሎ የፈቀዱላት። ግን አላማቸውና ሀሳባቸው ባለፈው ትምህርቷ ላይ ጫና እንዳይበዛባት ትምህርቷ exam ወቅትም ስለነበር ተረጋግታ ፈተናዋ እንድትፈተን ነበር ያንን ነገር የተቀበሏት። እና አሁን ላይ የነሱ ያላቸው ነገር ሳሚ ጋር ያለው ነገር real ከሆነ ሳሚ ከቤተሰቦቹ ሽማግሌ ይላክ እና ቤተሰብ ያለው ነገር እውነት መሆኑን አረጋግጦ ትምህርቷን በነፃነት ትማር፣ አለዚያ ቤተሰብ ጣልቃ እየገባ ነው ሊያስቀጥላት ይችላል ብላ የነገረችኝ።
አቢ በጣም የሚከብድ ነገር ነው የምታወሪው። ማለት
ሳሚ ምንድን ነው የሚከብድ ነገር እኮ ምንም ያወራነው ነገር የለም።
ለእኔ አይከብደኝም። ማለት ሽማግሌ መላክ ለእኔ አይከብደኝም። ግን ሽማግሌ ልልክልሽ እችላለሁ። ግን ነገሩ እንዴት እየሆነ እንደሆነ እኔ ማለት ባለፈው እንደዚህ ሽማግሌ ልክልሻለሁ ብዬ ችግር የለውም ሽማግሌው ጋር አትሂድ እኔ ከቤተሰቦቼ ጋር ጨርሳለሁ ብለሽ በአክስትሽ በኩል ነገሮችን በአክስቶችሽ በኩል እንደጨረሽ ሰምቻለሁ። ግን አሁን ሄሉ አንዴ ልስማ፣ ስምኝ አንዴ።
እሱና ይሄ አይገናኝም
እና እሺ ብዬ ነገሮችን አሁን ደግሞ መስመር ይዘዋል ብዬ እየጠበቅኩ ነበር። እና በእርግጥ አሁንም ሽማግሌ መላክ ለእኔ አይከብደኝም፣ እልካለሁ። ግን እንዴት ከመሀል ወጥቶ እንዴት ከመሀል ወጥታችሁ ሽማግሌ የምትስትሉ በጣም ለእኔ ይከብደኛል። እሺ አቢ አይከብደኝም ለእኔ ከመሀል ወጥቼ አሁን ቤተሰቦችን ለሽማግሌ ነገ ከነገ ወዲያ ለሽማግሌ ሂዱ፣ አሁን በዚህ ቀን ለሽማግሌ ሂዱ ብዬ ብላቸው አይከብዳቸውም? ለእኔም አይከብደኝም። ግን ያለውን ነገር
አንተ አሁን ቤተሰብ ውስጥ ያለው አንተ ጋር ያለው ነገር አንተ ነው ማስተካከል አለብህ። ገባ? አሁን ሄሉ ጋር ያለው ነገር አሁን ፈተናውም ስለጨረሰች ቤተሰብ ደግሞ ያ መጀመሪያ የተቀበሉት ለ exam ብሎ ነው። Final exam ላይ ስለነበረች ተረጋግታ exam ሟን እንድትፈተን ነበር እሺ አሏት። አሁን ላይ ግን ጭራሽ እንደዛ እያደረጉ ነው።
ሳሚ በጭራሽ አልተረዳኝም።
ስለዚህ ያ ሁሉ ወደ መጥፎ ነገር ከሚሄድ አንተ ቤተሰብ ውስጥ ያለው ነገር አስተካክለህ እቤት አውርታቸው አውርተህ ማለት ነው።
ሁሉም ነገር ኃላፊነቱን መውሰድ አለብኝ።
እቤት ከ mom ጋር ከአጎትም ጋር አውርተህ ያለው ነገር በአንተ በኩል ብትጨርስ። እሷ አሁን እያለች ያለችው የሳሚ የእውነት እንደሚፈልጋት የእውነት እነሱ ህይወት የሚቀጥል ነው ወይ ሄሉን ሊያኖራት የሚችል አይነት ነው ወይ ነው የሄሉ ቤተሰብ ጋር ያለው ነገር። እና ያንን ነገር ማድረግ እንደምትችል አንተ ደግሞ ማሳየት አለብህ።
እሺ ይህንን አቢ ማድረግ አይከብደኝም። ይህንን ማድረግ አይከብደኝም።
እና ታዲያ
ቤተሰቦቼም ደግሞ እምቢ አይሉኝም በዚህ በኩል ማለት ነው። እኔ እንደምንም ብዬ ወደ የሚፈለግበት ደረጃ መድረስ እችላለሁ። ግን ዛሬ እሺ ለመች ነው እኔ ግራ ያገባኝ። እሺ ለመች ነው ይህንን ነገር አደርገዋለሁ።
እኔ ልንገርና ሳሚ ልልህ የፈለኩት እኮ ዛሬ ስላወራን ዛሬ ላክ እያልኩ እኮ አይደለም። አንተ ልትረዳ አወራሪ ልትረዳ የሚገባው ነገር ማለት ነው። ነገሮችን በፍጥነት ሁሉም ነገር መሆን አለበት ነው እኔም ብለህ በቃ ሽምግልና።
እሺ መቼ በቃ በዚህ ሳምንት ውስጥ የግድ ነው።
በቃ ሳይርቅ በቅርቡ ላይ የሚፈጠረው ነገር ጥሩ አይደለም። ልታጠኝ ትፈልጋለህ? ብታጠኝ ደስ ይልሃል።
እኔ ይሄን እንዴት ነው
እና ታዲያ በቃ ይሄን ነገር ማትፈልግ ከሆነ የግድ መወሰን አለብን።
እኮ። ስለዚህ ወስነዋለሁ እኮ ግን በዚህ አሁን በተነገረኝ ቅጽበት ውስጥ የሚሆን ነገር የለም። ወይም ደግሞ በተነገረኝ እሺ የተወሰነ ጊዜ ይስጡኝ ወይም ደግሞ ስጭኝና የተወሰነ ጊዜ ይሰጠኝና እኔ ቤት ውስጥ ያለውን ነገር አውርቼ ልጨርስ።
የተወሰነ ጊዜ እያልክ ጊዜው ባትቆሙ አይጠብቅም ታውቃለህ። ምንም ቆሞ የሚጠብቅ ጊዜ የለውም።
በኋላ ዋጋ ሊያስከፍል ይችላል።
እሺ አቢ ምን መሆን አለብኝ?
እኮ ለፍቅራችን ስትል መስዋዕትነት መክፈል አለብህ። በቃ ዋጋ ክፈል እንደምን
እኮ እኔ ለመክፈል እሺ አቢ አሁን
ፍቅራችንን ሊፈርስ ካልፈልግ በቃ
እሺ ቆይ እኔ የምለው እዚህ ጋር አሁን ለአንተ የከበደ ነገር ያንተን family ማሳመን ነው ወይስ ሽማግሌ የሚሄዱ ሰዎችን
እኔ family እኔ ቤተሰቦችን ማሳመን አይከብደኝም። አቢ ምን መሰለሽ፣ ግን ከማሳመኔ በፊት ረጅም ጊዜ እያለ መነገር አለበት። ቢያንስ ዛሬ የተነገረውን ነገር ቢያንስ እኔም ቤተሰቦቼን ተዘጋጁ ለዚህ ቀን ተዘጋጁ ብዬ የምልበትና ለቤተሰቦቼ gap መስጠት ቦታ ወይም ደግሞ ጊዜ የምሰጥበት ሁኔታ መኖር አለበት። ለዛ እኔ አሁን ከመሀል ወጥቼ ዛሬ ነገ ተዘጋጁ ብዬ ብላቸው እንደዚህ አይነት ነገር ብላቸው እኔም ላይሰሙኝ ይችላሉ። ወይም ደግሞ እንዴት ምን አይነት ነገር ነው ይሄ፣ ምን አይነት ቀልድ ነው ብሎ እንደ ቀልድም ሊያስቡ ይችላሉ። ግን ምን ያክል ጊዜ ነው የሚያስፈልገኝ? የሆነ ጊዜ ብትሰጡኝ ሄሉ፣ የሆነ ከዚህ እስከዚህ ባለው
ጊዜ እንድትሰጡኝ አባት ፍቃድ እየጠየቅ ነው እንዴ አንተ? እኔ የምታወራው ነገር እኮ እኔ ምንም እየገባኝ አይደለም። ሳሚ ምን እየሆነ
ሳሚ፣ እኔ ሲጀመር በጣም ready የሆንኩ ነው ማለት የምትሆን ነው የመሰለኝ።
እኔም እኮ እንደዚህ እሺ ብሎ እንደውም ደስ ብሎት እንትን የሚል
በጣም የሚቀልል
አሁንም እኮ ለእኔ አይከብደኝም። እኔ አሁንም እኮ አይከብደኝም፣ ግን አረገዋለሁ አላረግም እያልኩ አይደለም። ግን እሺ ጊዜ ይሰጠኝና እኔ አረገዋለሁ። ጊዜ ይሰጠኝ።
ጊዜ መሀል ምን እንደሚፈጠር ማሰብ በጣም
ዛሬ አሁን ከዚህ እጄ ምን እንደሚፈጠር እኮ ሳሚ ምንም አውቀው ነገር የለም። ገባ? እኔ ምንም ነገር እያወኩኝ እንኳን አይደለም ባይዛው የሚፈጠረው ነገር። ይሄንንም sister ስለምትወደኝና በቃ ለአንተ ጥሩ እንትን እይታ ስላላት ነው የነገረችኝ እንጂ እንደ ሌሎቹ እሷን ብትሆን ኖሮ ይሄን ነገር ሳልሰማ የሆነ ነገር ተፈጥሮ ነበር። ገባ ሳሚ? መረዳት ያለብህ ነገር
ሳሚ ላይገባክ ይችላል፣ ግን ቤተሰብ ማሳመን በጣም ከባድ ነገር ነው። Especially ሴት ሆነ ማለት ነው።
እሺ ምንድን ነው የሚሻለኝ?
ግን ያለው ነገር
እኮ በቃ ያለውን ነገር በፍጥነት ከአጎትህ ጋርም አውርተህ፣ አጎትህ ባለፈው እያወራ ነበር so ከእሱ ጋርም አውርተህ
ወይም ደግሞ እሱን እናገኘው እንዴ እንዴት ይሻላል? እሺ ለአንተ የሚከብድ ከሆነ
ወይም እናወራውና
አይደለም እሱን ላወራው እችላለሁ፣ እኔም እሱን ላገኘው እችላለሁ። ከእናንተ ይልቁንስ እኔን ይሰማኛል ብዬ ተስፋ አደርጋለሁ። ይሰማኛል፣ ልክ ነው። ግን እሱንም አሁን ባናግረው ጊዜ ይሰጠን ነው የሚለው። እኔ ጊዜ ይሰጠኝና ያለውን ነገር መስመር አስይዘዋለሁ ነው ቢለኝ የሚለኝ እንደዛ ነው። ግን እሺ ጊዜ ልትሰጡኝ ትችላላችሁ። ይሄንን ነገር እኔ እኮ ምን አይነት ነገር ውስጥ ነው ምንድን ነው እስኪ
ሳሚ እዚህ ጋር የሚጨንቅ ነገር እኔ እኮ የሚጨንቅህ ነገር እኮ ነው ግራ አይገባኝ።
እሺ አንቺ አሁን መስመር ላይ መስመር እሺ እዛ ላይ ማውራት አትችይም። የሆነ ነገሮችን ቀደም
እኔም ምንም እንደማላውቅ ነው። ካወቅኩ እኮ sister ጋር የሆነ የማይሆን ነገር ነው የሚፈጠረው። ለምን አወራሽ በሚለው ሌላ ነገር ቤት ውስጥ ነው የሚፈጠረው።
ሳሚ ማንም እንዳይሰማ sister ማለት ነው። እሷ እነሱ ሲያወሩ ሰምታ ስለነበረ ነው። ይሄ ነገር ደግሞ ሄሎ ሄዳ እሱን ከጠየቀች እሷ እንደነገረች ነው የምታወቀው።
So ከዛ በኋላ
እሷ አሁን የእናንተ ፍቅር ለማዳን ብላ ነው። አሁን ለሄሉ ሄጄ ብነግራት ሄሉ ተናዳ ቤት ውስጥ ታወራለች። በዚህ ሰዓት ይበላሻል ነገር ብላ ነው እሷ ለእኔ ነገረች አስቀምጣ ማለት ነው።
እሺ አቢ ሄሉ፣
ስለዚህ አሁንም ሄሉ በራሷ በኩል ምንም ብታደርግ ለውጥ አለ ብዬ አላስብም።
እሺ ጊዜ ይሰጠኝና አደርገዋለሁ።
እሺ ይሄንን በጣም እንትን ውስጥ ግንዛቤ ውስጥ አስገብተህ ነገሮችን በቶሎ ለመፍታት እና ነገሮችን በቶሎ መስመር እንዲያስይዙ ማድረግ ካንተ ይጠበቃል።
እሺ እሞክራለሁ። እኔ እሱን ሞክረዋለሁ። ግን አንቺ በራስሽ እሺ ለማድረግ ማለት አረጋለሁን ማለት እኮ ነው።
ሞክራለሁ ማለት አይደለም፣ አድርግ።
ሞክራለሁ ማለት አረጋለሁ ነው። ከሆነልኝ አረጋለሁ፣ ግን ካልሆነ በአንቺ በኩልም ግን
ካልሆነልህ በእኔ በኩል እኔ ምንም ማድረግ እንደማልችል ልነግርህ እፈልጋለሁ በዚህ አጋጣሚ ማለት ነው። እኔ በራሴ በኩል ምንም ኃላፊነት የለኝም ታውቃለህ።
ሄሉ ከእውነት ካለቀሽ እኮ እንባ አይገድሽም። ከልብ ካለቀሽ አይደል?
አይደለም እሱ አባባል ነው። ሳሚ ስመኝና እኔ ኃላፊነት የለኝም በዚህ ሰዓት ምንም ነገር ለማድረግ ማለት ነው።
እኔ ማለት በቃ እሺ፣ እኔ እነሱ ቤተሰብ ራሱ ምንም ነገር ይበሉ፣ ግን እኔ ዝግጁ ነኝ አንቺን ልቀበልሽ። አንቺስ ራስሽን ስጪኝና ሙሉ በሙሉ በቃ እኔ እቀበልሻለሁ። እኔ ኃላፊነትሽን ወስዳለሁ። ግን አንቺ መጀመሪያ ለእኔ ልብሽ ላይ ያለሽን ፍቅርሽን መጀመሪያ በእኔ አታብቅልኝ። አንቺ ደግሞ እኔን ብለሽ ከመረጥሽኝ ምንም ነገር እንደማያግድሽ ያውቃል። ግን እኔ አሁን በአንቺ በኩል የሚመጣውን ነገር እኔ ምንም ነገር በቤተሰቦች በኩል አልሰማም። ግልጽ ነው። ግን ምንድነው ማለት ያለውን ነገር እኔ አሁን ሄሉን ከፈለኳት ሄሉ ላይ በቃ ምንም ሄሉ ላይ ሰው ማለት ተቃራኒ ከኔ ሀሳብ ውስጥ ተቃራኒ ሰው እንዲገባ አልፈልግም።
አልሰማም ማለት አይደለም ሳሚ ይሄ እኮ እንዴት ላስረዳው በእናታችሁ አንተ ሳሚ እየተረዳኸኝ አይደለም።
ሄሉን ወዳታለሁ። ሄሉን ወዳታለሁ፣ ሄሉን አፈቅራታለሁ። ግን ሄሉ ላይ ለእኔ ሰው አስተያየት ሊሰጠኝ ይችላል እንጂ እሷ ላይ ሊወስን አይችልም። ለእኔ ለዛ
አይደለም እኔ አሁን ሊወሰንብኝ ይገባል።
ለሄሉ ወይ ቤተሰብ መምረጥ ወይ አንተን መምረጥ፣ ሁለት ነገር
ከሁለቱ አንድ ነው።
እኮ ታዲያ
አንተን መርጣ ከወጣች ሙሉ family ዋን እሷ እኮ አንተን መምረጥ ላይ አይደለም እኮ family ዎቼንም ሳላጣ አንተም ደግሞ ከማጣቴ family ተስማምተው ደስ በሚል ሁኔታ ነገሮችን ቢስተካከል ብላ ነው ሀሳቧ።
አጣለሁ።
ሄሉ ከቤተሰቦቿ ጋር እንድትጣላ ወይም ደግሞ ከቤተሰቦቿ እንድትለይ እኔ አልፈልግም።
እሱ እኮ ነው።
እኔን ከመምረጥ ይልቁንስ ቤተሰቦቿን ብትመርጥም እኔ ችግር የለብኝም፣ ደስ ይለኛል። ግን እኔን ብላ ቤተሰቦቿን እንድታስከፋቸው
ያ ነገር እንዳይፈጠር አንተ ነህ አሁን እዚህ ጋር ማድረግ አለብህ።
እሺ እንደዚህ እላለሁ።
ስለዚህ ያንን ኃላፊነት ማሳየት ነው አሁን ካንተ የምጠበቀው።
ስለመውደድ እኮ አይደለም።
ኃላፊነት ነው ሳሚ፣ እዚህ ጋር ፍቅር ምናምን አይደለም። ገባ? ኃላፊነትን ለቤተሰቦቿ ኃላፊነትን መወጣት እንደምትችል ለቤተሰቦቿ ማሳየት ነው።
እሺ እኔ እንደዚህ አደርጋለሁ። በጣም እንደምወዳት በጣም እንደማፈቅራት ከቃላት ባለፈ በተግባር እገልጽሻለሁ፣ እነግርሻለሁ፣ አደርገዋለሁ። በማድረግም እጥራለሁ። አቅሜ የቻለውን ያክል እጥራለሁ። ግን ከቻልሽ በራስሽ በኩል ያለውን ነገር ለመጋፈጥ ሞክሪ። ቀጣይ ላይ አሁን የሆነውን ነገር ቀጣይ ላይ የምናየው ይሆናል። አሳውቅሻለሁ።
አሁን ሳሚ እየተጠራጠርክ መሄድ የለብህም። ሽማግሌ በቃ እንደምንም አውርተህ መላክ አለብህ።
ሄሉ እኔ አወራችኋለሁ እያልኩ እኮ ነው። አወራችኋለሁ።
አትጠራጠር። የምታደርገው ነገር እየተጠራጠርክ አትራለህ።
እሺ እኔ አወራችኋለሁ። ቤት ውስጥ ያለውን ነገር አውርቻቸው ከዛ በኋላ እነሱ የሚሉኝን ደግሞ እነግርሻለሁ። ከኔና ከአንቺ እሺ
በፍጥነት መሆን አለበት። ከአሁን ሰዓት በቃ ከዚህ ከተለየኝ በኋላ ጀምር ስራውን።
እሺ እኔ ሞክረዋለሁ። እሺ እኔ አደርገዋለሁ አልኩ እኮ። ግን አንቺ በራስሽ በኩል መወጣት ያለብሽ ነገር ይኖራልና አንቺም በራስሽ በኩል ተወጪ፣ እኔም በራሴ በኩል እወጣለሁ። አይደል አቢ?
በቃ እንደሱ አድርጉና ነገሮችን ቶሎ ለማስተካከል ሞክሩ።
እሺ እኔ አስተካክለዋለሁ፣ ግን በራስሽ በኩል አንቺ እሷም
እኔ በራሴ በኩል ሳሚ ምንም ማድረግ የምችለው ነገር የለም። ታውቂያለሽ አንቺ እኔ ምንም ኃላፊነት የለኝም። ምንም ማድረግ አልችልም። ምክንያቱም እኔ የሚሆነውን ነገር ቁጭ ብዬ እንዲህ ከመቀበል ውጪ ሌላ አማራጭ የለኝም። ሳሚ የሚመጣውን ነገር ማለት ነው። አንተ ይሄን ነገር ቶሎ ኃላፊነትን ካልተወጣ ማለት ነው እኔ የሚመጣውን ነገር እሺ ብዬ አሜን ብዬ መቀበል ነው እንጂ ያለብኝ እንዲህ ሀሳብ ማስቀየር ምናምን አልችልም። ሳሚ ይሄን ነገር ልነግርህ ምንም ነገር ማስቀየር አልችልም። የሚመጣ ነገር ካለ አሁን ሌላ ነገር እንደውም ሌላው ይቅርና አይበለውና እንዲህ በራሳቸው መርጦ አግቢ ብሉኝ ራሱ የማግባት ግዴታ አለብኝ። በራሳቸው መርጦ ማለት ነው።
እሱንማ ሄሉ ልታደርጊው አትችይም ጭራሽ።
እኔ እኮ ማረገው ነገር አይደለም እኮ።
ግን አይደለም አንቺ እኮ አንቺ ቤተሰብ ለአንቺ መርጦልሽ ለአንቺ እንደዚህ ተመርጦ አንቺ የአንቺን ኑሮ ራስሽ እንደምትኖሪ ታውቂያለሽ አይደለ?
ምን ያህል ክብር እንዳለኝ ታውቃለህ። ደግሞ
የአንቺን ኑሮ ቤተሰቦችሽ አይደለም የሚኖሩት። ነገ አሁን ሁለት የማይሆን ህይወት ድንገት ከመረጡ ቤተሰብ ራሳቸው ፈልጎ ካስገቡሽ በኋላ ያንን ህይወትሽን የሚኖሩ ቤተሰቦችሽ አይደለም። ልክ አይደል? ያቢ ቤተሰቦችሽ አይደለም አንቺን።
እኔ እሱን አይደለም ለማለት ለምሳሌ እያወራሁኝ ነው ሳሚ።
ስለዚህ
እኮ የሚመጣውን ነገር አሜን ብዬ መቀበል አለብኝ። እኔ ምንም ማድረግ አልችልም ብዬ እየነገርኩህ
በምንም ሁኔታ ከቻልሽ እኔን ሳሚን ልትመርጭ ሞክሪ።
አንተን እኔ ከመረጥኩ family ን አጣለሁ፣ እነሱን ደግሞ ማጣት አልፈልግም። አንተንም እነሱንም ማጣት አልፈልግም። ለዛ ደግሞ አሁን እኔ ለአንተ እንትኑን የምሰጥህ በቃ ይሄን ነገር እንድታስተካክል እየነገርኩ ነው። መሀል ላይ የሆነ ነገር እንዳይፈጠር እኔ ከሁለቱ አንዱን መርጬ በኋላ ላይ እንዳልጎዳ በቃ ከሁለቱም እንድሆን ነው እኔ የምፈልገው።
እንደዛ ከሆነ ያለውን ነገር እሺ እኔ ጨርሰዋለሁ። በቃ እሺ እንገናኛለን፣ እንጨርሰዋለን። ያለውን ወዳችኋለሁ፣ በጣም ወዳችኋለሁ፣ በጣም አከብራችኋለሁ።
ሳሚ ይሄንን አደራ።
አቢ በጣም ነው የማከብርሽ፣ በጣም ነው የምወድሽ። ያለውን ነገር ጥረት እንደምታደርግልኝ ተስፋ አደርጋለሁ። እኔም ከዚህ ከእናንተ ከተለየው በኋላ ጥረት ማድረገውን ነገር አደርገዋለሁ። የሚሆነውን ነገር ደግሞ አሳውቅሻለሁ።
እሺ ብቻ ግን ሳሚ እንዳትዘገይ በእናትህ።
ስለዚህ በጣም ወድሻለሁ፣ በጣም
እንደምንም አንተ ይሄን ለማሳካት ሳሚ ጥረት ማድረግ አለብን። እንጠብቃለን ደግሞ።
እሺ እሞክራለሁ። ከዛ ካለፈ ያው አንቺን በራስሽ በኩል ያለውን ነገር መሞከር አለብሽ።